እህትነቷን ነው የሰጠችኝ፣ ፍቅር ነው የሰጠችኝ እና የማይዜ ሰዓት የሰጠችኝ እናት እሆንሻለሁ ልጅ ሁኝኝ ብሎ የጠየቁኝን ጥያቄ ችልኝ የመድኃኒዓለም የአባቴ የመብርሃንና የቅዱስ ሚካኤል ምስል ነው ይዛልኝ የመጣችው። ሰዎች ሁሉ አመሰግናለሁ። ቲጂን ሳስባት በቃ ሁሌ ደስ ትለኛለች። ሰላም ሰላም፣ እንዴት ናችሁ? የዩቢ ሀበሻ የዩቱብ ቤተሰቦቼ ሀገር ውስጥም ከሀገር ውጭም ያላችሁ ባላችሁበት ሰላማችሁ ብዝት ይበልልኝ። የምትወዱኝም ልትወዱኝም ሀሳብ ላይ ያላችሁ ጥሩ comment የምትጽፉልኝ ጥሩ comment ም ልትጽፉልኝ መንገድ ላይ ያላችሁ ሁላችሁም እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም ደግሞ በጣም ደስ በሚል ቪዲዮ ተመልሰን ተገናኝተናል። የዛሬ ደግሞ ከበፊቱም ይለያል። በጣም ደስ የሚል ቪዲዮ ነው። ከዚህ ቪዲዮ በጣም ብዙ ነገር እንደምትማሩበት ብዙ ሰዎችን እንደምታስቡ ተስፋ አደርጋለሁ። ሁላችሁም ብዙ ሰው ነው የምታስቡት። በተለይ የምትወዱትን በህይወታችሁ ውስጥ መልካም ነገር ያደረገላችሁ ሰዎችን ሁላችሁም ታስባላችሁ ብዬ አስባለሁ። የዛሬ ቪዲዮ ደግሞ ምንድን ነው ብላችሁ ብትጠይቁኝ ህይወቴ ውስጥ ስጦታ የተሰጠኝ ቀንና ምን ስጦታ እንደተሰጠኝ እሱን ነው የምነግራችሁ። እነዛ ስጦታዎች እኔ ህይወቴ ውስጥ ምን ጨመሩልኝ፣ ምን ደስታ ሰጡኝ፣ ምን feeling እንዳረኩት share አረጋችኋለሁ ማለት ነው። የመጀመሪያ ስጦታ ምን ተሰጠኝ? የመጀመሪያ ስጦታ በጣም ከምንም ጋር ማላወዳደር በፍጹም ይሄን ስጦታ ከየትኛውም ስጦታ ጋር አላወዳደርም። ወደፊትም አይሰጠኝም። ከዚህ በፊት ተሰጥቶኝም አያውቅም። ወደፊትም እንደዚህ አይነት ስጦታ በፍጹም አይሰጠኝም፣ እርግጠኛ ነኝ በመቶ መቶ በመቶ። የመጀመሪያ ስጦታሽ ምንድን ነው ብትሉ፣ የመጀመሪያ ስጦታ መድኃኒዓለም እመብርሃንን እናት አድርጎ የሰጠኝ ቀን ነው። ስለዚህ ይሄ ስጦታ ማንም ሰው ሊሰጠኝ አይችልም፣ ወደፊትም ሊሰጠኝ አይችልም። ይሄ ለእኔ ትልቁና ምንም አይነት ምክንያት ድርድርም የሌለ ነው እና መድኃኒዓለም እመብርሃንን እናት አድርጎ የሰጠኝ ስጦታ እሱ ነው። እግዚአብሔር ነው የሰጠኝ። ከእግዚአብሔር የተሰጠኝ ትልቁ ስጦታ ነው። ትልቁ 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 ማንም ሰው የማይደርስበት ቢንጠራራ ቢወድቅ ቢነሳ ይሄን ስጦታ የሚያክል ህይወቴ ውስጥ ምንም ነገር የለም። በፍጹም ከዚህ ስጦታ ጋር ምንም ነገር አይወዳደርም። በጣም ነው የምወደው። ሁሌ ሳስበው እግዚአብሔር በትልቁ እንደባረከኝ ይሰማኛል። በቃ ትልቅ እናት ሁሌ ማትክደኝ ማትሽረኝ ሀዘኔን የምታክፋ እንደከፋኝ ቀድማ የምታውቅ አምላክ እግዚአብሔር የሰጠኝ እሱ ስጦታ ለእኔ ትልቁ ስጦታ ነው እና ሌላ ስጦታ ደግሞ ከሰው ልጅ የተሰጠኝ ነው እና ከሰው ልጅ የተሰጠኝ ስጦታዎች ሁሉ ለእኔ ይለያሉ። የመጀመሪያ ህይወቴ ውስጥ ስጦታ የተሰጠኝ በጣም ደስ ያለኝ እንዴ ለእኔም ስጦታ ይሰጠኛል እንዴ ለካ እኔም ስጦታ እቀበላለሁ እንዴ ብዬ በጣም የደነገጥኩት በጣም ደስ ያለኝ ስጦታ ነው። የመጀመሪያ ስጦታ እንደውም ከዚህ በፊት አንድ ስጦታ አለ። አንድ ስጦታ አንድ እህት የምሰራው ካንጋሮ ፋብሪካ ውስጥ እየሰራሁት እህትነቷን ነው የሰጠችኝ። በጣም የዋህ በጣም ደግ የሆነች ጓደኛ ነች እና የጎንደር ልጅ ነች እና አዛኑ ትባላለች። በጣም ነው የምወዳት፣ በጣም ነው የምትወደኝ። እየተነጫነጭኩባትም ከነ ጸባይ ከነ አስቸጋሪ ጸባይ ችላኝ ከኔ ጋር እንደ እህት ብዙ ጊዜ አብረን እዛ ካንጋሮ ነው የተዋወቅነው እና እህትነቷን ሰጥተኛለች። አንዳንዴ ስሰድባትም ስነጫነጭባትም ስጣለትም አንድ ቀን አኩርፋኝ እንኳን አታውቅምና ልጅ ነች ብላ እንደ ታላቅ እህት ወዳኝ ከኔ ጋር ብዙ ጊዜ የቆየን እህት አለችኝ። እሷ ለእኔ ስጦታዬ ነች። ጊዜያን የሰጠችኝ እህትነቷን የሰጠችኝ ፍቅር ነው የሰጠችኝ እና የማረሳ ስጦታ አንደኛ የእሷ ነው። ሁለተኛ ደግሞ የተሰጠኝ ስጦታ ምን እንደሆነ ላሳያችሁ። ሰዓት። ይሄ ሰዓት ነው የተሰጠኝ፣ ለገና ነው የተሰጠኝ። ይሄ ሰዓት እዩት እስቲ፣ በጣም አዲስ ነው አይደለም? አሁን የተሰጠኝ ነው የሚመስለው። ግን የሚገርማችሁ ከኮሮና በፊት ካንጋሮ ፋብሪካ ሲንጀር እሰራ ነበርና በዛን ሰዓት የገና ሰዓት ላይ ስጦታ ነው የተሰጠኝ። ይሄ ሰዓት በጣም ነው የምወደው፣ አላረገውም ሁላ በጣም ነው የምሰስትለት። በቃ ልነግራችሁ አልችልም። እግዚአብሔር እስካሁን ለማንም ሰው አላሳየሁትም። ራሱ ቤት ውስጥ ራሱ ይሄ ሰዓት እንዳለኝ ብዙ ሰው አያውቅም። ግን ይሄ ሰዓት የተሰጠኝ ከኮሮና በፊት ነው። ጓደኛዬ ነች፣ እሷም የጎንደር ልጅ ነች እና እሷ ነች የሰጠችኝ። በጣም ነው ደስ አለኝ። በስመ አብ ልነግራችሁ አልችልም የተሰማኝ ስሜት። መረቅኩት ምናምን ከነ ካርቶኑ ራሱ ወደ 2 ዓመት ምናምን ተቀምጧል። ከሰጠችኝ ካርቶኑ ጋር ቁጭ ብሎ ማለት ነው ሳለዩ ሳላረጉ ሁሌ ሄጃ ያለው ምናምን ደስ ይለኛል። እሷም በጣም ምርጥ ሰው ነች። ሰዓት ከሰጠችኝ በላይ ደግሞ እሷም እህትነቷን ሰጥተኛለች። በጣም ምርጥ ጓደኛ ነበረች፣ የምታስቀኝ የምትገርም ገራሚ ሰው ነበረች እና እሷም እንጀራ ነው የለየን። እሷም ወደ ጎንደር ሄደች ቤተሰብ ለመጠየቅ ሄዳ በዛው እዛ ቀረችና እሷ በጣም ምርጥ ሰው፣ በጣም የምወዳት፣ እስካሁን ከማረሳቸው ህይወቴ ውስጥ ብዙ ጓደኛ የለኝም፣ ግን በቃ ካሉኝ ጓደኛ ውስጥ እስከ አሁን የማረሳቸው፣ በፍጹም አንድ ቀን ጸባቸው ሳይቀየር፣ እኔ በጣም እየተቀያየርኩባቸው እንኳን እነሱ ሳይቀያየሩብኝ ፍቅር የሰጡኝ፣ ለመጀመሪያ ጊዜ ሰዓት የሰጠችኝ ጓደኛዬ ነች። ደስ አይልም? ሌላ ደግሞ ሚዲያ ላይ ከወጣው፣ ገኒ ላይ interview ካረኩት በኋላ እና ብዙ ሚዲያዎች ላይ፣ በተለይ ገኒ ላይ፣ ገነት ንጋቱ ላይ interview ካረኩት በኋላ የተሰጠኝ ስጦታዎች ናቸው። በጣም ብዙ ስጦታ ተሰጥቶኛል። ከሱ ምንድን ነው ብትሉኝ የመጀመሪያ በጣም የወደድኩት ትልቅ ስጦታ ነው ብዬ ያሰብኩት ሰው ልጅ ደውሎ ልጄ እኔ ምንም እንኳን ማድረግ ባልችል እናት እሆንሻለሁ ብላ፣ ብዙ እናቶች እናት እሆንሻለሁ ልጅ ሁኝኝ ብሎ የጠየቁኝን ጥያቄ ለእኔ ትልቅ ስጦታ ነው። አልረሳውም በፍጹም። ሁሌ ሳስበው እነዛ እናቶች ከውስጥ አይጠፉም። ቁስም ሆኖ የምታይ ነገርም ባይሆን ተስፋ ነው የሰጡኝ። በጣም ትልቅ ተስፋ። ለካ ብዙ እናቶች አሉኝ፣ እዚህ እንኳን ብከፋ እዛ ሄዳለሁ ብዬ እንዳስብ እናትነትን የሰጡኝ ብዙ እናቶች ነበሩ። እንደዛም ደግሞ አባትነትን የሰጡኝ ብዙ አባቶች ደውሎ እኔም እንዳንቺ ልጅ አለኝ እና እኔ ምንም ነገር እንኳን አቅም ኖሮ ማድረግ ባልችል ግን አባት ሆነሻለሁ ብሎኝ አባትነትን የሰጡኝ ብዙ አባቶች አሉ። ሌሎችም እህቶችም እንደዚህ እህት የሆኑ እኔ ችዬ ባግዝሽ ደስ ይለኛል። እኔ ራሱ ያለሁበት ሁኔታ በጣም አስቸጋሪ ሁኔታ ላይ ነው ያለሁት። ግን እህት ሁኝኝ፣ እህት ልሁንሽ፣ አማካሪሽ ልሁንሽ እና ልቅረብሽ እና የፈለግሽውን ነገር አውሪኝ እንዲቀልሽ ብሎኝ የደወሉልኝ ሰዎች ይሄ ገንዘብ ከሰጡኝ ቁስ ከሰጡኝ በላይ በጣም ቦታ የሰጧቸው ስጦታዬ ናቸው ብዬ ሁሌ ማረሳ፣ በቃ ይሄ ሚዲያ ስሰራ ምን ስልም ስንቀሳቀስ ሁሌ አእምሮዬ ላይ የሚመጡኝ አባት የሆኑኝ፣ እናት የሆኑኝ፣ እህትነታቸውን አሳልፈው የሰጡኝ ሰዎችን አልረሳም። ሌላ ደግሞ በገንዘብም ገንዘብም ያገዙኝ፣ ገንዘብ ስላቸው ትልቅ ገንዘብ ሆኖ ሳይሆን ግን ባላቸው ካላቸው ህይወት ላይ ቀንሶ እቺን ነገር ሙይበት፣ አስቤዛም ለትራንስፖርት የሚሆንሻል፣ ይሄን ቤት ተከራይበት ብሎኝ ደግሞ ገንዘብ የሰጡኝ ሰዎች አሉ በሰዓቱና እነሱንም አልረሳቸው። ከገንዘባቸው ከጊዜያቸው በስልክ ደውሎ ያጽናኑኝ፣ በርቺ፣ ጠንክሪ፣ ትልቅ ቦታ እንጠብቅሻለን ያሉን ሰዎችን ሁሌ ለእኔ ትልቅ ስጦታዬ ናቸው። ሌሎቹ ደግሞ የሚጸልዩልኝ፣ ሁሌ ከልቤ አትጠፊም፣ ሁሌ እንጸልይልሻለን፣ እግዚአብሔርን የተሻለ ቦታ እንዲያደርስሽ ጸሎታችን ነው፣ ሁሌ በርቺ፣ ጠንክሪ፣ ትችያለሽ፣ ጀግና ነሽ ብሎኝ ጥንካሬን የሰጡኝ፣ ተስፋ የሰጡኝ፣ ጀግና እንደሆንኩት ያሳዩኝ ምርጥ ምርጥ እህት፣ ወንድም፣ አባት፣ እናት አሉና እነሱ ለእኔ ትልቅ ስጦታ ናቸው። ገንዘብም የሰጡኝ ከገንዘባቸው ተርፏቸው ሳይሆን ካላቸው ለእህት፣ ለወንድም፣ ለቤተሰብ፣ ለዘመድ መስጠት እየቻሉ እኔን በርቺ፣ ጠንክሪ፣ የሆነ መንገድ ያስኬድሻል፣ የሆነ ጅማሬ ይሆንሻል ብሎኝ በገንዘባቸውም የረዱኝን ሰዎች በፍጹም የማረሳ ስጦታ ይሆናል። ሌላ ስጦታ ደግሞ እኔ አላቃቸውም፣ እነሱ ሚዲያ ላይ ብቻ ስለሚያውቁኝ ቤቴ ድረስ መጥቶ የሰጡኝ ስጦታ፣ ለመጀመሪያ ጊዜ ቤት ድረስ መታ የሰጠችኝ እህቴ ማረሳ ስጦታ ወደቀብኝ። ይሄ ስጦታ ነው። ቤቴ አዲስ ቤት ገና እንደተከራየሁት ሚዲያ ላይ ወጥቼ ይሄን ስጦታ ነው የሰጠችኝ። ገኒ ትባላለች። በጣም ምርጥ ልጅ ነች እና አላቃትም እኔ። እሷ በጣም ነው የምወድሽ፣ በጣም ጠንካራ ነሽ፣ ለእኔም ተስፋ ሆነሽኛል። እኔም የሰው ቤት ነው የምሰራው፣ ግን ከሰው ቤት እየሰራች ነው ለእኔ ብላ ከየት እና የት መገናኛ መታ ይሄን ስጦታ ሰጠች። ለመጀመሪያ ጊዜ አዲስ ቤት እንደ ተከራይቼ እንደወጣሁት ማለት ነው። እና አልረሳውም። ይሄን ሳይ ሁሌ ገኒን አስታውሳለሁ። ቤቴን ባረከችልኝ። ደግሞ በጣም የምወደውን መልአኩ ቅዱስ ገብርኤልንና እናቴን እመብርሃንን ይዛልኝ መጣች ማለት ነው። በጣም የምወደው ስጦታ፣ ጸሎት ቤቴን ራሱ ድምቅ ያደረጉልኝ ምስሎች እነዚህ ናቸው። እና የመጀመሪያ ከአድናቂዎቼ ደግሞ የተሰጠኝ ስጦታ ነው ማለት ነው ይሄ። ሌላ ደግሞ ወይኔ ቆርጬ አወጣዋለሁ። ላስተካክል እስኪ እዚህ ጋር በእናትህ አዘበራረኩት እኮ። አይ እዚህ ጋር ማሳየት ነበረብኝ ሲጀመር። ሌላኛው ስጦታ ደግሞ እሷም አድናቂ ነችና ለዛውም በጣም ከሌላት ጊዜ አጣድፋ ወደ ዱባይ ለመሄድ በጣም እየተሯሯጠች ቤት ድረስ መታ ያመጣችልኝ ስጦታዬ በጣም ትልቅ ስጦታ ነው። እሷም ደግሞ ያመጣችልኝ የመድኃኒዓለም፣ የአባቴ፣ የመብርሃንና የቅዱስ ሚካኤል ምስል ነው ይዛልኝ የመጣችው እና በጣም ነው ያን ቀን ልነግራችሁ አልችልም። በዚህ ላይ በጣም busy ነች። በቃ ይህ ስጦታው ሳይሆን ለራሷ ጊዜ ሳይኖራት እኔ ደስ እንድለኝ ይሄን በረከት ይዛልኝ መጣች እና ከማረሳ ስጦታዎች ውስጥ ይሄን ነው እና ይሄን ስጦታ በፍጹም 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 አልረሳውም። እና ከተሰጠኝ ስጦታ ሁሉም ለእኔ እንትን አላቸው፣ በቃ ቦታ አላቸው። ሳየው ሁሌ እግዚአብሔርን በርከክ ብዬ ሳመሰግነው እነሱን አስታውሳችኋለሁ። እና እግዚአብሔር ደግሞ ለእኔ መልካም ያሰቡትን ሁሉንም ሰው እግዚአብሔር የፈለጉትን ብቻ ሳይሆን የሚያስፈልጋቸው ይስጣቸው፣ የጠየቁትን ብቻ ሳይሆን ያልጠየቁትንም በረከት እግዚአብሔር ይስጣቸው እና ሁሉንም በጣም ነው የምወደው። ሰዓት የሰጠችኝ ጓደኛዬ የመጀመሪያ እሷን በተለይ በጣም ነው የሚገርም። ሰዓት ማለት ጊዜን የምናይበት፣ ከህይወታችን ያባከነውን ጊዜ የምናይበት፣ የሰራንበትም ሰዓት የምናይበት፣ ወደ ሞትም ስንቀርብ እንደሆነ ሰዓት በጣም ወደ ብዙ ነገር ይተረጎማል እና በጣም ሰዓት ትልቅ ነገር ነው በነገራችን። እና እነዚህም ስጦታዎችን በጣም ለእኔ ትልቅ በረከቶቼ፣ በጣም ሁሌ የምኮራ በጣም ደስ የሚል ስጦታቼ ናቸው። በህይወቴ ውስጥ መልካም ያደረጉልኝ ሰዎች ሁሉ አመሰግናችኋለሁ። የረሳኋችሁ ደግሞ ተሰጥቶኝ የረሳሁት ስጦታ ካለ እንዳትቀየሙኝ በጣም ይቅርታ ጠይቃችኋለሁ። ግን ለዛሬ የተሰጠኝ ስጦታ ማስታውሰው ሁሌ ለእኔ እነዚህን ስጦታዎችን ሳየው የሆነ ማስበው አለና ለካ ለእኔም ስጦታ ይገባኛል ምናምን የሚለው ማይበት፣ ራሴንም ደግሞ በደንብ መስራት እንዳለብኝ ተስፋ ይሆኑኛል። እነዚህን ሳያቸው ተስፋ እንኳን ብቆርጥ ለእነዚህም ሰዎች እንኳን ቢሆን ልበረታ ብዬ የሚያበረቱኝ የሚያጠነክሩኝ ስጦታዎች ናቸውና በጣም ደስ የሚል ስጦታዎች፣ ቤቴንም ብርክ ያደረጉልኝ የባረኩልኝ ስጦታዎች ናቸው እና ይሄን ይመስላል። እርግጠኛ ነኝ ከነዚህ ስጦታ እናንተም መለስ ብላችሁ የራሳችሁን እንዳሰባችሁ ምን እንደተሰጣችሁ። ስጦታ ማለት ቁስ ብቻ አይደለም፣ ጊዜ የሰጠንም ለእኛ ትልቅ ስጦታ ነው እና ደውሎ እንኳን ደህና ነሽ ካሉንም እሱም ትልቅ ስጦታ ነው እና ወደ ሌላ ሰው ደውሎ ቤተሰቡን ሰላም መጠየቅ፣ ቤተሰቡን መጠየቅ፣ በቤተሰቡ ማውራት በሚችልበት ሰዓት ላይ ለእኛ ግን አስቦ ለእኛ ደውሎ እኛን የሚያወራንም እሱም ትልቅ ነገር ነው። ጊዜውን ገንዘቡን ነው ያባከነው። ጊዜ ደግሞ የማይገዛ በገንዘብ የማይታመን ስለሆነ እዚህ ምድር ላይ ቁስም የሰጡን፣ ጊዜም የሰጡን፣ ፍቅርም የሰጡን፣ ተስፋም የሰጡን፣ አይዞሽን በርቺ ያሉን ሁሉም ስጦታ ነው እዚህ ምድር ላይ እና እኔ ይሄን ሁላ ስጦታ አግኝቼዋለሁ። እግዚአብሔርንም አመሰግናለሁ በጣም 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 ሲበዛና ስለዚህ የተሰጠኝ ስጦታዎች ይሄን ይመስላል። ሌላ ደግሞ የረሳው ስጦታ ቲጂን ታውቃታላችሁ ብዬ አስባለሁ አባይ ሚዲያ ላይ እና ከዚህ በፊት ገና ሚዲያ ላይ ሳልወጣ ምናምን የሰው ቤት እየሰራሁት እንደ አጋጣሚ ሆኖ ታዳሚ ሆኜ ቲጂ ጋር ሄጄ ነበረ እና ልጆቿን እዛ ላይ ማን ያዘዋልን ነበር ያቀረበችው ያን ቀንና ከዛ ልጆቿን አመጡላትና አስደነገጧት። ብቻ prank አረጓትና ልጆቿን እቅፍ አድርጋ ምናምን ሰላም ስትላቸው ምናምን እኔ በጣም ደስ ብሎ ቀልቼ ልበላችሁ ሳለቅስ ከዛ አቀፈችኝ። ሁሌ ነይና እንደ እናት አቅፍሻለሁ ብላኝ የሰጠችኝ ስጦታ ነው የቲጂ ስጦታ ደግሞ በጣም ሁሌ በጣም ደስ የሚለኝ ቲጂን ሳስባት በቃ ሁሌ ደስ ትለኛለች እና ብሄድ ምናምን እላለሁ። በስራ ምክንያት እሷን busy ስለሆነች አላስቸግራትም ብዬ ነው። ቲጂ ይሄን ስጦታ ሰጥታኛለች። ይሄ የኔ ስጦታ እስካሁን ይሄን ይመስላል። ከዚህ ቪዲዮ በጣም ብዙ ነገር እንደተማራችሁበት፣ ራሳችሁን እንዳያችሁበት፣ የተሰጣችሁን ስጦታ እንደቆጠራችሁ ተስፋ አደርጋለሁ። ይሄን ቪዲዮ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ሰው አስበን የፈጠረ መድኃኒዓለም ሰማይና ምድሩን የፈጠረ እኔና እናንተን የፈጠረ አምላክ ደግሞ ይፈጽማል።